እኔ ግራ የሚገባኝ ማለት ነው ሩታ ያ ሁሉ ነገር ስታልፍ ዝም ተብሎ በጣም ብዙ ነገር ዝም ብለው ሴቶች በተለይ ሴት
ሩታ ታያቸው፣ በእናትሽ እሺ በይኝ። ታያቸው፣ እነሱ ውሸታቸው ነው። ሁሉም ነገር ውሸት ነው እያልኩሽ ነው እኮ አትመኛቸው። ሌላ ቦታ ሄደን ሌላ ቦታ ላይ ሄደን እንትን እንላለን።
አንተ ምን ሆነህ ነው? ከዚህ በላይ ምን አለ? እባክህ ዞር በል። ያማል እንዴ? ለመናህ አይደል? ብዙ ጊዜ ውሸት ነው ብለህ ተከራከርከ እንደ ትክክለኛ።
አንቺ የምን ስለምን
አንተ ምን ሆነህ ነው?
ሴት ማለት እኮ ከባድ ነው። እግዚአብሔር ስትበልጡት አይወድ፣ በመልክ ከበለጣችሁት አይወድ፣ በሁሉ ነገር ስትበልጡት አይወድ። ሴት ከእናታችሁ ልጅ በስተቀር ማለት ነው። የምር በተለይ ሴት ውይ በኢየሱስ ስም እና ሩታ ላይ የሆነ ያለው ምንም ነገር ይሄ ሁሉ ደረጃ ስትደርስ ምንም ያልሆነው አረገዝኩ ስትል ነው። ይሄ ሁሉ ነጻነት መጣች፣ ይቺ መቅደስ ተብዬ ልጅ አለህ ብላ መጣች። ሲጀመር አብርሃም ያንተ ልጅ እንዳልሆነ ራስህ ህሊና ያውቀዋል። ለምንድን ነው እንደዛ የምትጨነቀው? ህጋዊ ሚስትህ እኮ ነች እንዴ! ምን ሆነሃል? ያንተ ልጅ ሊሆን የሚችለው የሩታ ልጅና ልጅ ብቻ ነው። 4 ነጥብ። ሌላው እየመረራችሁ ዋጡት። ወይም ደግሞ ዲኤንኤ ታይፎይድ አይደለም በሳምንት የሚመጣበት በ2 ቀን ወይም ደግሞ የሚመጣበት ኢትዮጵያ ላይ ደግሞ ወደ ውጭ የሚላከው ቤተሰብ ምንድን ነው ይሄን ያክል ኝኝኝ ማለት አልገባኝም። ለምንድን ነው የምታለቅሰው አንተ? ወንድ ልጅ አይደለ እንዴ? ቆፍጠን በል በቃ። አይደለም አይደለም ካልካት አይደለም ነው። ግን ደግሞ ዲኤንኤ አሳመነኝ ምናምን ወደ ሌላ ነገር እንሄዳለን ምናምን ይሄንን ውጣ ገባ አይጠበቅም ነበር። ሲቀጥል ደግሞ መቅደስ እዛ ውሃ ትስቃለች። ለምንድን ነው የምትስቂው መቅደስ? እኔ አይታችኋት ከሆነ ቤተሰብ ማለት ነው መቅዲ በጣም ነው የምስቀው፣ ግራ ነው የሚገባኝ። እና እሺ ቤተሰብ like ማድረጋችሁ እንዳትረሱ። በጣም ትገርማላችሁ፣ የምር በጣም ነው የምትገርሙት። እና ይሄንን ለመወያየት ነው የመጣሁት። ያልሆነውን ሆነ የሆነውን አልሆነም ብላችሁ የምትመጡ ዩቱበሮች ነው። እና በጣም ብዙ በተለይ ሩታ መመከር አለብሽ። በተለይ ሴት ነው የአንቺ ህይወት እየበጠበጠ ያለው። በዛ ላይ ደግሞ በምታውቂያቸው ነጻነትን ታውቂያታለሽ፣ በደንብ አርገሽ ጥንቅቅ አርገሽ ታውቂያታለሽ። ይሄን አንወሻሽም። መቅዲንም በደንብ አርገሽ ታውቂያታለሽ። ስለዚህ ለምን ብለሽ ራስሽን ለምን ብለሽ ቆም ብለሽ እንደማታስቢ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ያላችሁ ወይ? እኛ አለን እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኒዓለም። የኔ ውዶች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። ይህ ቪዲዮ ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ እንዲሁም አበረታቱን። ዛሬ ትንሽ ከቤት ወጣ ብለናል። ዝናብ የለም፣ ደስ ይላል። ሐምሌ ሆኖ አስቡ፣ ዝናብ የለም እና ድምጽ የሚረብሻችሁ ነገር ከሆነ ወንዝ ነው ያለው እና ለዛም ደግሞ ይቅርታ። እና ደግሞ ይሄ ቦታ መጀመሪያ ማን ነው ቪዲዮ የሰራበት ያወቀ ሰው ካለ የምር የ100 ብር ወይም የ200 ብር ሽልማት አለው፣ የካርድ ማለት ነው። ሰው ባቅሙ ሰው ባለው ነው። እና ደግሞ ደስ ይላል። ፍየሎች አሉ፣ ከብቶች ምናምን ማለት ነው። እና ይህ ይመስላል የዛሬ ውሏችን የእሁድ። እስኪ ዛሬ ደግሞ ትላንትና እና አብርሽና እነ ሩታ ብዙ ነገር ብለዋል። እውነት ለመናገር እዛ part ላይ ካያችሁት መቅደስ ምን ሆነሽ ነው የምትስቂው? የምር በጣም ነው የምታስቀኝ። ትስቃለች። ሰው እንደዛ እየሆነ ዲኤንኤ ታይፎይድ ነው ወይ ብለዋል ፍሬው ቲዩብ ማለት ነው። ዲኤንኤ ታይፎይድ አይደለም። እኔ በዛ ላይ በጣም ብዙ ሰው ጠየኩኝ። የአብርሃም ልጅ መቼም አይደለምም ሊሆንምም አይችልም። እንግዲህ አብርሃም ካልነቃህ ወይም ደግሞ ሩታ ካልነቃሽ እንግዲህ ተያይዛችሁ ከነዛ ልጆች ጋር ገደል ግቡ ነው የምንላችሁ። ማለት በወሬ እየሰማችሁ በተለይ ሩታ ማለት ነው። እኔ በጣም ብዙ ሰው ጠይቄያለሁ። ሜላት ጠይቄያታለሁ። ከአንድም ሶስቴ ጠይቄያታለሁ። እውነት ነው ወይ ማለት ሩታ እያረገች ያለችው act ወይም ደግሞ እያረገችው ያለችው እርምጃ ትክክል ናት ወይ ምናምን ስል እኔም ግራ ገብቶኛል ብላ ነው መልስ የሰጠችኝ። ገብቷችኋል? ነገር ግን እንደዛ እየሆነ ኧረ በስመ አብ በጣም ነው የሚከብደው። እውነት ለመናገር በጣም ያስጠላል። ለምን መሰላችሁ? አንዳንዴ እኛ ሰዎች ሆነን successful ወይም ደግሞ በዚህ ምድር ላይ መቼም የማታገኙት ማለት ሴት በተለይ ሴት ልጅ ሆናችሁ መውለድን ነው ወይም ደግሞ ልጅ ነው። አንቺ ያ ሁሉ ጠላት የመጣብሽ እውነት ለመናገር ሩታ ዱባይ ስትሄጂ ምን ስትይ ምንም አላሉም። Okay ምናምን ምናምን ገባሽ። ነገር ግን አርግዤ ያለው ስትይ ነጻነት መጣች፣ ይቺ መቅደስ መጣች። ምንድን ነው በእኔ ህይወት እያሴሩብኝ ያሉት? በተለይ ደግሞ ሴት ልጅ ሴት የተባለች እንደ ሴት ምቀኛ፣ እንደ ሴት በኢየሱስ ስም ሴት እኔ እንጃ መቼስ በዙሪያሽ ያሉት የመጡት የሰፈሮችሽ ልጆች የሰፈሮችሽ ጓደኞችሽ ናቸው። አሁን መቅዲ አንቺ ጋር ሩታ ትተዋወቃላችሁ። ይሄ አንሸዋወድ ማለት ታውቂያታለሽ፣ ነፂንም ታውቂያታለሽ፣ መቅዲንም ታውቂያታለሽ ምናምን አይደል? አዎ። ምሳሌ አሁን የነፂ ሰፈር አብዛኛው ጊዜ እናንተ ቪዲዮ ትሰሩበት ነበር፣ አንቺና አብርሃም በጣም እንደዚህ አይነት area ያለው ሰፈር ነው እነ ነፂ ሰፈር እና ታውቂያታለሽ። እና ሴት ለምን በእኔ ህይወት ገቡ ብለሽ ለምን አላሰብሽም? ለምን ዛሬ እርጉዝ ስትሆኚ ለምን ከዙሪያሽ ይሄ ሁላ ሴቶች መጡ? በዛ ላይ የምታውቂያቸው ሰዎች ወይም ደግሞ ባዳ አይደለም የሀገርሽ ልጆች ናቸው፣ የጎረቤቶችሽ። መቼስ ቡታጀራ ማንም ከማንም አልተዋወቅም ማለት አትችሉም። እያንዳንዳችሁ የሀገሬው ሰው ያውቃችኋል ወይም ደግሞ ትተዋወቃላችሁ። ነገር ግን ዛሬ ይህንን ነገር ይህንን ከፈጣሪ የተሰጠሽ የልጅ ጸጋሽን በምታጣሚበት ሰዓት ወይም ደግሞ እርግዝናሽ በምታጣሚበት ሰዓት እንደዚህ አይነት ሴቶች ሲመጡ ለምን ከህይወትሽ ለማስወጣት አልሞከርሽም? ወይም ደግሞ ከባልሽ ጋር ለመሆን ለምን አልሞከርሽም? ይሄ part ሽ በጣም ያናድደኛል ሩታ ማለት ነው። የምሬ ነው። እና ቆም ብለሽ ብታስቢ የሚል እንትን አለኝ የሚል ሀሳብ ነው ያለኝ። እውነት ለመናገር ይደብራል። በቃ ከዚህ በላይ የአብርሃም ልጅ መቼም አይሆንም፣ ሊሆንም አይችልም። ሲጀመር ዲኤንኤ ከመቼ ወዲህ ነው በሳምንት የሚመጣው? ወይም ደግሞ በወር መቼ ሆናችሁ ሲጀመር ዲኤንኤው ከተላከ ሳምንት፣ በቃ ሳምንት። ኧረ እንዴ ይህን ያክል ህዝቡን እንዴት እንደምትሸውዱት እራሱ እናንተም ተሸውዳችሁ ህዝቡን የምትሸውዱበት part ያስጠላል። እውነት ለመናገር በጣም ነው የሚያስጠላው። እኔ አሁን አሁን ላይ እየደበረኝ ነው ማለት የሆነ በቃ እንጃ እነዛ ሰዎች ከህይወትሽ ማስወጣት አቃተሽ፣ ወይም ደግሞ ነገ የልጅሽ አባት አብሮኝ የሚሆነውን ሰው ወይም ደግሞ ከአንቺ ጋር የሚቀጥለው ሰው ከህይወትሽ ልታስወጪ አልቻልሽም። ችግሩ ያ ነው። ብታስወጫቸው እነዛም ግመል የሚመስሉ ወይም ደግሞ ወይ የወንድ አቋም ወይ የሴት አቋም የሌላቸው ወንዶች ከህይወትሽ ብታስወጪ መልካም ነው የሚል ሀሳብ አለኝ። ምክንያቱም ምንም እየጠቀሙሽ አይደሉም፣ እየጎዱሽ ነው። እኛ ሁሌ በእናንተ የምንፈተፍተው ሁሌ ከጎናችንን ሁሌ እየፈተፈትን ነው። የእናንተ መጣላት ማንም ሊያስደስተው አይችልም። ማንም የምሬን ነው ማለት ከእናንተ በጣም ብዙ ነገሮች የሚማሩ ሰዎች ነበሩ። አሁንም ሊማራሉ ማለት አልችልም። ምክንያቱም ምሳሌ አሁን እኔ ባለትዳር ሁኜ ከእናንተ ምንም የምወስደው ነገር የለም። ጭቅጭቅ፣ ግርግር ምናምን ምናምን። ምሳሌ አሁን እናንተ ፍቅረኛ ስትሆኑ ከእናንተ እኮ ብዙ ባለትዳሮች የሚማሩት ነገር አለ። መንፈሳዊ ቅናት የሚባል ነገር አለ አይደል? ወይ በእናንተ ትዳር ተቀንቶ ሳይሆን በቃ በምታሳዩት ወይም ደግሞ ሩታ ለአብርሃም ያላትን ስሜት የምታደርጋቸው ነገሮች እውነት ለመናገር ሩታን ያስወደዳት ያ part ዋ ነው። በግድ አፈቅርሃለሁ ብላ መጣች፣ ከዛ እንደዚህ ምናምን ሆነ ምናምን የምትሉ አላችሁ አይደለ? So ያ የከፈለችው የፍቅር መስዋዕት ነው። ነገር ግን አሁን ወጣ ገባ ሆነብን። አሁን ዲኤንኤው መቼ እንደሚሆን አናውቅም። መቼም ታይፎድ ነው ተብሏል። ታይፎድ ሆኖም እንደሚቀጥልም አይታወቅም። ምንም እንደሚታወቅ አላውቅም። እውነት ለመናገር ፈጣሪ ይወቀው። አሁን አሁን ላይ ግን ግራ እያጋባችሁን ነው። በቃ ግራ ግብት እያደረጋችሁን ነው። እና ደግሞ መቅደስ ትስቃለች፣ አሳቂ በሏት። ሰው ተናዶ እያየ እሷ ለምንድን ነው የምስቀው? አይታችኋል። ቤተሰብ ግን የመቅደስን act ሰው እንደዛ ርር ብሎ እንትን እያለ ትስቃለች እና ሳቋ ይመጣል ምናምን። የዛኔ እንዴ እነዚህ ልጆች ምንድን ነው ሰው እያበሳጩ እነሱ እንትን እያሉ ነው እንዴ ምናምን። አብርሃምም ያለቅሳል። ዲኤንኤ የኔ አይደለም እመኝኝ ይላል። ሩታም ደግሞ ይሄንን ያንተ ካልሆነ ከዚህ በላይ እንዴት ነው የማምነው? አይ አንቺ ይሄ ዲኤንኤ ሌላ ቦታ ሄዶ ይመረመራል። ዲኤንኤ አንድ ነው ወይስ ከሀገር ውስጥ ኢትዮጵያ ውስጥ ከመቼ ጀምሮ ነው ሲጀመር ዲኤንኤ የሚመረመረው? ወደ ውጭ አይደል እንዴ ቤተሰብ የሚመረመረው ዲኤንኤ? አላውቅም እሱን ብቻ ግን ግራ አጋባችሁን ማለት የሆነ ለመፍረድም ምንም ለማለትም ለመወያየትም ያልቻልንበት ጉዳይ ደርሰናል አሁን ላይ ማለት ነው። እና ከብዶናል፣ የምር ከብዶናል። የምር ነው። በጣም ነው ሳቄ እንትን እያለኝ እና ደግሞ አብርሽዬም በጣም አሳዘነኝ። ምክንያቱም ባልዋልክበት እንትን ባላልክበት ዲኤንኤ ያንተ ነው ተብሎ እንግዲህ አንተ ነህ ዲኤንኤ ያስመረመርከው። በቅርቡ ነው ወደ ዲኤንኤ ቦታ የገባኸው። ነገር ግን ያንተ ነው እመን በግድ ልታምና አልቻለችማ። ባለቤት ህጋዊ ባለቤትህ ነው ወይ? አዎ ድብን አድርጎ ህጋዊ ባለቤትህ ነች። ለምን በሽማግሌ ተሰጥቶሃል። ዞሮ ዞሮ ህጋዊ ባለቤትህ ናች። እኔ ግቢ ማለት ትችል ነበረ። በቃ እኔ በጣም ብዙ ቦታ ደውያለሁኝ። እነዛ መቅዲንም የሩታ ጓደኛ መሆኗን ያወቅኩት በእርግጥ መቅዲ አውቃታለሁኝ እዚህ ቡታጀራ ላይ ማለት ነው። ከትንሹ YouTuber ጋር ትሰራ ነበረ ምናምን ምናምን እና አውቃታለሁ። ነገር ግን ዛሬ ላይ እንደዚህ ሆና ስትመጣብኝ ግራ አጋባችኝና እንዴ እቺ ልጅ ወዴት ወዴት እየሄደች ነው ብዬ እንትን ብሎ የነበረ። Anyways በጣም ነው የምታበሳጩት የምታናድዱት። አንተንም አብርሃም ባልዋልክበት እንደዚህ ስምህ እንትን ሲባል መንቃት ነበረብህ። አይ የኔ አይደለም ማለት ነበረብህ እውነት ለመናገር። እና ይሄን ለመናገር ነው የመጣሁት። ብዙም ላወራ አልችልም፣ ግን ደግሞ እመን መቼም ያንተ አይደለም ልጁ። ያንተ ልጅ ሊሆን የሚችለው የሩታ ልጅና የሩታ ልጅ ነው ሲጀመር ማለት ነው። በዚህ ሰሞን ነጻነት ስታለቅስ ነበረ። ምን ሆና ነው ስታለቅስ የነበረው? እናንተ ግን commenter ኦች አትማሩም እኮ። ይሄኔ እኮ የነጻነት እናዘቅዝቃችሁ ይሆናል። ከምር እሷ አሁን በቅርብ ነው ሚዲያ ያመጣችው። እናቷን አትስደቡባት። ማንም በእናቱ የሚደራደር ሰው የለም ታውቃላችሁ። ያው እንትን ስለማትል ነው። እና እሷ ነጻነትም ልጅ የአብርሃም ነው ብላ መጣች። ሩታ ስታረግዝ እንደዚህ ሆነ። ግን ያው አሁን ወደ ራሷ ተመልሳለች። ነጻነት ልቀቁኝ፣ ወደ ራሴ እንትን ልበልበት እያለች ነው። ግን ደግሞ ይደብራል እና እንደዛ ነው እላችኋለሁ ውዶች። ይሄ ቪዲዮ ግን like ማድረጋችሁ እንዳትረሱ፣ like አድርጉ። ወዳችኋለሁ። Bye።